10 ሰዎች አካባቢ ሆነው ይገናኟታል። ከዚያ በኋላ ለማን ይሆናል ልጁ? ልክ ልጁ ከተወለደ በኋላ ፊቱ ፈታ ሲያደርግ ጊዜ እነዚ 10 ሰዎች ተሰብስበው በሽማግሌ ፊት ይቆማሉ። ለሚመስለው ይሰጣል። ለዚያ ይህ አባቱ ነው ይባላል። አያችሁ፣ እንዲህ አይነት አካሄድ ያደርጉ ነበር። ኢስላም መጥቶ ይሄንን ዘጋባቸው። ይሄ አይቻልም፣ አይፈቀድም። ዛሬም ላይ ልክ እንዲሁ ሴትየዋ ከብዙ ወንድ ጋር አድርጋ ከሆነ የወለደችው ሴት በየትኛውም ሊጠራ አይችልም። ገብቶሃል አይደለ? ስህተት ነው። ከአንድ ሰው ጋር ብቻ አድርጋ ግን ያ ልጅ በዚያ ቢጠራ ችግር የለውም የሚል አቋም ያላቸው ዑለሞች አሉ። ሁለተኛዎቹ ደግሞ ምንድን ነው? አባት አባት ነው ሊባል የሚችለው ሸሪዓዊ የሆነ ኒካህ አድርጎ ሲወልድ ጊዜ ብቻ ነው የሚለው ነው። ይሄ ነው ትክክለኛው አቋም። እንግዲህ በእስልምና ዝም ብሎ ሰውየው እዚያም እዚያም ቢወልድ አባት አያስብለው። አባት የሚባለው ሸሪዓዊ የሆነ ኒካህ አድርጎ ሲወልድ ጊዜ ነው። የዛኔ ነው። እና ስለዚህ ያ ነገር የተከሰተው በኩፍር ላይ የነበሩ ሰዎች ከሆኑ፣ ወደ እስልምና የመጡ ከሆኑ ባለፈው ማንነታቸው አይጠየቁም። እነዚያ አባትና ልጆች ናቸው ሁላቸው። ሰውየው ግን ሙስሊም ነኝ ብሎ በእስልምና ላይ እየኖረ እያለ ይህን ነገር እያወቀ፣ ስህተት መሆኑን እያወቀ አድርጎ ቢወልድ፣ በዝሙት ቢወልድ የአባትነት መጠሪያ የለውም። የአባትነት መጠሪያ የለውም። ከውርስም አይካተትም። ልጁም ያ ልጅ ሀብታም ቢሆንም ያ በዝሙት የወለደ ሰው ልጁን ሊወርሰው አይችልም። ነገር ግን ፈቃደኛ ሆኖ ሰውየው ቢሰጠውስ ይችላል። ለምሳሌ በዝሙት የወለደው ልጅ አለ፣ ገብቶሃል አይደለ? ያ በዝሙት የወለደው ሰውዬ ለዚያ ልጅ ሀዲያ መስጠት ፈለገ፣ ስጦታ መኪና ገዝቶ ሊሰጠው ይችላል። ብርም ራሱ 1 ሚሊዮን ብር፣ ሁለት ደስ ያለውን ቢሰጠው ችግር የለውም፣ ይቻላል። ይህ ነው። እሺ።
ወንድሞቹ ቢሰጡትስ? ወንድሞቹ ቢሰጡት?
ይቻላል። ስጦታ ቢሰጡት ይቻላል፣ ችግር የለውም። እነዚያ ወንድሞቹ
ቢያካትቱት ማለት ነው።
ከውርስ ሳይሆን ከነሱ ፈቃደኛ ሆነው ከነሱ እንትን ከሚሉት ቢሰጡት ችግር የለውም፣ ይቻላል። እሺ።
መርሃባ። ሌላ አንድ ጥያቄ ልጨምርና እንትን ልበል። አሁን አዛን ከሰማ ሰውየው ወደ መስጂድ ሂድ ግዴታ ነው ተብሏል። አሁን አዛን በማይክራፎን ይሰማናል ከሩቅ ማለት ነው። ያ አሁን ከሰማ የሚለው ግዴታ ውስጥ ያስገባናል። በማይክራፎን የሰማ ነው ማለት ነው።
የአዛን ድምፅ ከሰማ ሰውየው፣ ነቢያችን صلى الله عليه وسلم من سمع النداء فلم يأت إلى المسجد فلا صلاة له إلا من عذر ብለዋል። والعذر هو المرض والخوف። የአዛን ድምፅ ሰምቶ ወደ መስጅድ በመሄድ ሶላት አልጀማዓ ያልሰገደ ሰው ቤት ቢሰግድ ሶላት የለውም። ከሰማን መሄድ አለብን። በሁለት ምክንያት ካልሆነ በስተቀር አዎ፣ የአዛን ድምፅ ከሰማ ሰውየው የሚሰማበት ቦታ ከሆነ መቼም ያን ያክል ብዙ የሚርቅ አይመስለኝም።
ከሩቅም ቢሆን ማለት ነው።
አቅሙ ካለው መሄድ አለበት። በእያንዳንዱ እርምጃ አጅር አለው። ይሄን ልታስበው ይገባል። قال النبي صلى الله عليه وسلم إنك لا تخطو خطوة إلى المسجد إلا أجرت إلا رفعك الله بها درجة وحط عنك بها خطيئة أو كما قال النبي صلى الله عليه وسلم። ነቢያችን صلى الله عليه وسلم ምን አሉ? አንተ ወደ መስጅድ እርምጃን አትራመድም፣ በእያንዳንዷ እርምጃ አላህ ወንጀልህን ያበሰልህ ቢሆንና እንዲሁም በእያንዳንዷ እርምጃ ደረጃህን ከፍ ያደረገልህ ቢሆን እንጂ አሉ። ለዚህ ነው ሰሃቦች በጣም ረጅም ከሆነ ቦታ መምጣትን ይመርጡ ነበረ፣ ከአጭር ቦታ መስጂድ ጎረቤት ካለው ይልቅ፣ በእያንዳንዱ እርምጃ ይህንንም እንዳስበው ስለሚሄዱ ማለት ነው። እና ያ ነው። እሺ።
መርሃባ፣ شكرا شكرا ሀቢቢ።
عفوا።
ሰላሙ አሌይኩም ሁሱ።
ወአለይኩም ሰላም።
ያው ከዚህ በፊት የክርስቲያን ስጋ የበላ ሻሃዳ ስታሲዝ ስለሰማሁ እና እኔም ስለበላው ሻሃዳ መያዝ ፈልጌ guest ስልክ አላስገባ አሁን እድሉን አግኝቼ ስለገባሁ ደስ ብሎኛል።
እሺ፣ የክርስቲያን ስጋ የበላ ሻሃዳ አይይዝም። ተውበት ነው ማድረግ ያለበት። ምክንያቱም አልከፈረም ይሄ ሰው።
ከዚህ በፊት አንድ ሰው ሲጠይቅህ ሻሃዳ መያዝ አለበት ብለህ ሻሃዳ ስታሲዝ ስለሰሙ ነው።
ኧረ ሻሃዳ አላስይዝም። እንትን የበላ ሰው፣ ስጋ የበላ ሰው የተጠመቀ ሰው ሊሆን ይችላል። አዎ ፈውስ ይገኝበታል። እዚያ የሚፈወሱበት ሰዎች የሚመለከው አካል ኢየሱስ የመፈወስ አቅም አለው ብሎ አምኖ ክዶ ከሆነ ሰውዬ እዛኔ ይህ ሰው የሸሃዳ ስላለ እንጂ ስጋ እና ሸሃዳ
ምንድነው ማድረግ ያለብኝ?
በቃ ተውበት ማድረግ ስላለብኝ ከዚህ በኋላ ለመብላት።
አመሰግናለሁ። ያው በዚሁ አጋጣሚ በጣም ነው የምወድ። ያው live ን እከታተላለሁ፣ አድናቂ ነኝ።
አላህ ይውደድህ። እሺ ወንድሜ።
ሰላም አለይኩም። ቀጥል።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ጥያቄ ነበረኝ አንድ ሁለት እና ቤት ውስጥ አሁን አምስት ሰው ሞቶብናል እና ሰደቃ የምናወጣው ለእያንዳንዳቸው ለየብቻ ነው የምናደርገው ወይስ አንድ ሰደቃ ለሁሉም መነየት ይቻላል?
ለሁሉም አንድ ትችላላችሁ፣ ለእያንዳንዱም ብታደርጉም ትችላላችሁ። ችግር የለም፣ ያስኬዳል።
Okay። እና ደግሞ ሴትዮ ደርሼ ነበር የመጣሁት እና በዚህ ረመዳን ኡምራ ታደርጋለች፣ ለአባትሽ ማድረግ ትችያለሽ እኔ ወስጄሽ ብላኝ ነበር። እንዴት ነው?
ከየት? ከዱባይ?
አዎ።
ይቻላል።
ለእኔም ብትወስደኝ ለእሱም ለማድረግ አይቻልም?
ባልሽ ጋር ወይንም ዘመድ ወንድም ወይንም አባት ወይንም አያት ወይንም አጎት ወይንም ለአቅመ አዳም የደረሰ ልጅ ካለሽ ወይ የወንድምሽ ወንድ ልጅ ወይ የእህትሽ ወንድ ልጅ ከነዚህ አንዱ አብሮሽ ከሄደ የዛኔ ትችያለሽ። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም ብለዋል፣ لا تسافر المرأة تؤمن بالله واليوم الآخر مسيرة يوم وليلته إلا مع ذي محرم አሉ። በአላህና በመጨረሻው ቀን የምታምን ሙስሊም የሆነች ሴት አንድ ቀን ከነ ሌሊቱ ወይንም 80 ኪሎ ሜትርና ከዚያ በላይ ርቀት ያለውን ጉዞ ያለ ዘመድ ብቻዋን ልትጓዝ አይገባም ብለዋል።
እሺ ጀዛኩሙላህ። አሁን ደግሞ አንድ ሰው ማለት በቤት ውስጥ የሆነ ሰው ሲሞት 7፣ 12፣ 40 የሚባል ሰደቃ አለ፣ ግዴታ ነው?
አይቻልም እሱ።
ሹክራን።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
የኔ ጥያቄ ማለት ነው እህቴ ነበረችና ባለትዳር ነችና አረብ ሀገር ምናምን ሂጂ ሲላት እኔ ደግሞ በሱ ስር ሆነሽ አትምጪ፣ የአረብ ሀገር ከመጣሽ ፈተሽ ሆነ ያልኳት ማለት ነው። የሀራም ይሆንብኛልን?
ከርተሽ ሆነ አይባልም።
አይ ከርተሹ አይደለም ፈተሹ ነው ያልኳት።
ያ ፈተሽ ሆነ ያ ነው ፈተሽ ሆነ አይባልም። እሺ ተው ነው።
እሺ ሁለተኛ ጥያቄ ደግሞ ማለት ነው ለምሳሌ አሁን ወንዶች አሁን በዚህ ዘመን ላይ ማለት የአላህ መልእክተኛ
ሰላም ነው
አለይሂ ሰላቱ ወሰላም ለሴት ልጅ ባሏ ሰላም
ሰላም አለይኩም።
አሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
Okay መርሐባ። አንድ ጥያቄ ነበረኝ። አሁን የታመመ ሰው ላይ ወይም ጅን ቅርአት የሚሆን ሲንቀራ የታመመ ሰው ላይ ቁርአን ሲቀራ በጅምላ በ group ሆኖ መቅራት እንዴት ይታያል ነው?
ይቻላል፣ ችግር የለውም።
እሺ ሁለተኛ ጥያቄ ደግሞ አሁን ቁርአን ያፈዘ ወይም የሆነ ቁርአን አፍዞ የጠፋው ሰው ከይሄ ሱረቱ ጣሃ ላይ ያለው አያ ውስጥ ይገባል ወይ? ይሄ ومن أعرض عن ذكري فإن له معيشة ضنكا የሚለው አያት ውስጥ ይገባል ወይ የሚለው ጥያቄ አለኝ። እና ሁለተኛ ጥያቄ ቁርአን አፍዞ ወደ ዱንያ ይሁን በብዙ ነገር busy ሆነ ወይም የጠፋው ሰውዬ ከሱረቱ ጣህ ላይ ومن أعرض عن ذكري فإن له معيشة ضنكا ونحشره يوم القيامة أعمى የሚለው አያት ጋር በዛ ይገባል ወይ ነው? አንድ ፈትዋ እንድታደርግልኝ ነው እሱ።
አውቆ ሆን ብሎ ከተወው አውቆ ሆን ብሎ ከተወው ሙራጃ ለማድረግ በመሳነፍ ምክንያት ከሆነ ይሄ ይጠየቅበታል። ነገር ግን ሳይመቻችለት ቀርቶ ከሆነ አይጠየቅም። እሺ።
Okay መርሐባ ሽኩራን።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
አንድ ጥያቄ ነበረኝ ስለ ሰላት ነው እና ንያ ማድረግ ከአርካኑ አንደኛው ነው እና መቼ ነው ንያ ማድረግ ያለብን ሰላት ላይ? ለምሳሌ እኔ አሁን መስገጃዬን ሳነጥፍ ዙሁር ሰላት ዙሁር ከሆነ ዙሁር እንደምሰግድ አውቃለሁ እና ዝም ብዬ በቀልቤ ንያ ሳላደርግ አላሁ አክበር ማለት እችላለሁ ወይ የሚለውን ነበር።
በልቡ ዙሁርን እንደሚሰግድ ያሰበ ሰው ኸላስ ነይቷል።
ከተክቢራ ጋር ማያያዝ አይጠበቅብኝም።
መናገር አይጠበቅባችሁም። ልክ ልትሰግዱ ስትሉ በልባችሁ መነየት። ንያ ማለት አስለን ትርጉሙ በመሰረቱ القصد في القلب ነው፣ በልብ ማሰብ ነው። ስለዚህ በልብ ሰውየው ካሰበ ዙሁር እንደሚሰግድ በቃ ኸላስ ነይቷል።
እሺ፣ እና እኔ ደግሞ የሻፊዕያ መዝሀብ ነበር የቀራሁት እና ተለፉዝ ማድረግ ይወደዳል ይባላል እና እሱን ነገር ችግር የለውም ባረግ?
ድጋሚ ምን አልሽ?
የሻፊዕያ መዝሀብ ነበር የቀራሁትና ተለፉዝ ማድረግ ይወደዳል በሚለውን ቀርቼ ነበርና ባረግ ችግር የለውም?
ስህተት ነው፣ ስህተት ነው። التلفظ بالنية بدعة። التلفظ بالنية بدعة። ምንም ማስረጃ የለውም። ያ መዝሀብ ባለቤቶችን የምንሰማቸው የምንቀበላቸው ማስረጃ ሲኖራቸው ጊዜ ነው አይደል? ሁላቸውም የመዝሀብ ባለቤቶች ምን ብለዋል? إذا خالف مذهبي كتاب الله وسنة رسوله صلى الله عليه وسلم فاضربوا به عرض الحائط ብለዋል። እና ስለዚህ መረጃ ከሌለ አንቀበላቸው።
እሺ በቃ ጀዛከላህ ኸይር። አላህ ጀነተል ፊርደውስ ይወፍቅ ኡስታዝ። ሽክራን።
አሚን ያ ረብ አሚን። ሽክራን። እሺ።
እኔ አልጨረስኩም ላውራ።
እሺ ቀጥል።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም ነው እሱ።
አልሐምዱሊላህ።
ሁለት ጥያቄ ነበረኝ።
እሺ።
መጠየቅ እችላለሁ?
ሰላም።
እሺ፣ የሆነ እኛ ሰፈር ውስጥ የሆነ ሙስሊም ምስኪን የሆነ ሙስሊም ሞቶ ነበር እና በጣም ቤተሰቦቹ አቅመ ደካማ ናቸው። ይሄ ከፋራ ወይም ደግሞ ይሄ ቴምርና ዳቦ የሚሰጠው ማለት ነው። አንደኛ ይሄ ነገር ቴምርና ዳቦ ጀናዛው ከሄደ በኋላ የሚሰጠው ሱና ነው ወይስ ፈርድ ነው? ያን ነገር ባይደረግ በእኛ ላይ ምን ይቀርብናል? ሁለተኛ ጥያቄ ደግሞ ይሄን ነገር ሲደረግ ጎረቤቶች ወይም ደግሞ ካፊሮቹ ይሄን ነገር ማድረግ ይችላሉ?
ቴምሩ ለምንድን ነው የሚሰጠው?
ካፊሮች ቢሰጥለት እ
ለማን ነው የሚሰጠው ቴምሩ? የት?
ቀብሮ የሚመጡ ከጀናዛው ጋር አብሮ ይሄዳል። እዛው የሚቀብሩ ሰዎቹ ይበላሉ ማለት ነው።
ችግር አይኖረውም። አንዳንድ ዑለሞች ይሄ ነገር እዛ ቦታ ላይ ክልክል ቢሉ ለተራበ ሰው እዛ ለሚሰሩ ሰዎች ለደከማቸው ሰዎች ምግብ ቢሆንላቸው ችግር አይኖረውም። ያ ለራበው ሰው እንዲበላ አስበው ነው እነዚህ ሰዎች እየሰጡ ያሉት እና ችግር አይኖረውም። እሺ።
Okay፣ ይሄን ነገር ካፊሮች ቢሰጡም ችግር የለውም ማለት እናዋጣና ይሄ ነገር ከሚቀርበት ሰውየው ከሚቀርበት ካፊሮቹ እናዋጣና እንትን እንበል ብሎ ነበር።
ችግር የለውም።
ችግር የለውም።
አዎ፣ የሌላ እምነት ተከታዮች ሰደቃ ቢያደርጉ መቀበል ይቻላል፣ ከሐራም ምንጭ እስካላመጡ ድረስ።
እሺ።
ውሱ ሰላም አለይኩም።
ወአለይኩም ሰላም
ውሱ ሰላም አለይኩም።
ውሱ ሻሃዳ መያዝ እፈልጋለሁ።
ሀቢቢ ሰላም አለይኩም።
እባክህ አንዴ። ወአለይኩም ሰላም። እሺ ዛጊ በውስጥ ስልክ ቁጥርህን አስቀምጥልኝ፣ እደውልልሃለሁ። እሺ ስልክ ቁጥርህን አስቀምጥልኝ፣ በውስጥ እደውልልሃለሁ። እሺ ጥያቄ አለ፣ ይቀጥል።
ሰላም አለይኩም ውሱ።
ውሱ ትናንትና ምን አጥፍቼ እንደሆነ አላውቅም፣ አስወጣኸኝ። የሆነ ታሪክ እየነገርኩ ግን ዛሬ ሌላ ጥያቄ አለኝ። በኢስላም የሐዋላ ገንዘብ እንዴት ይታያል? ሐዋላ የሚመነዝሩት አሉ አይደል?
ሐዋላ ሁለት መስፈርቶች እስከተጠበቁ ድረስ ችግር የለውም። አንደኛው መስፈርት ምንድን ነው? አተቃቡድ መቀባበል።
ሰውየው ከልጅቱ ሪያሏን በሚቀበል ጊዜ ለእርሷ መድረስ ያለበት ቦታ ሳይለያዩ እዛው ማድረስ አለበት። ከዛ እሷ እንዳቀበለችው እሱም ማቀበል አለበት፣ ሳይለያዩ ማለት ነው። ይህ መስፈርት ከተጠበቀ ማንም ማንንም አያጭበረብርም። ዛሬ ላይ የብዙ ሰዎች መጭበርበር ምክንያት ይሄንን መስፈርት ስላልጠበቁ ነው። ቦታ ላይ አይደል እልክልሻለሁ ብሎ ተቀብሏት ይሄዳል። ከዛ የሰው ብር ይጠራቀምበታል። በዛው ላሽ ይክዳቸዋል። ብዙ የተካዱ አሉ አይደለ? አብዛኞቻችሁ ተክዳቸዋል። ይሄ መስፈርት ቢጠበቅ ኑሮ ማንም ማንንም አያጭበረብር። እዚያው በምትሰጪው ጊዜ ከእናንተ ሳይለይ የእናንተን account ተቀብሎ መድረስ ያለበት ቦታ ለቤተሰቦቻቸው አድርሶ ያው ደርሷል የሚለውን ከተረጋገጠ በኋላ ነው የምትለያዩ። ሁለተኛው መስፈርት ምንድን ነው? ሁለተኛው መስፈርት ምንድን ነው? ታማኝ ሆኖ መስራት፣ ሊያጭበረብራቸው አይገባም። አንዳንድ ሰው አዲስ ከሆኑ እነዚህ ልጆች ያያቸውና ቀንሶ ይልክባቸዋል፣ ሌሎችን በትክክለኛ ዋጋ ይልክላቸዋል። ይሄ ማጭበርበር ነው። ፍትሐዊ እኩል መስራት አለበት። ነቢያችን ሰለላሁ ዐለይሂ ወሰለም መን ገሸና ፈለይሰ ሚና አሉ። የሸወደን ያጭበረበረን ከኛ አይደለም ብለዋል። ከሁለቱ የራቀ እስከሆነ ድረስ ችግር የለውም።
እሺ፣ ስለዚህ አንደኛ እጅ በእጅ መሆን አለበት። ሁለተኛ ነገር ደግሞ መንዛሪም ሰጪም ተቀባይም ቢሰራም ችግር የለውም ማለት ነው።
እሺ፣ ጥያቄ ያለ ይቀጥል።
እኔ ልጠይቅ።
ቆይ እኔ ልቀጥል። ያ አላህ።
ትንሽ ናት የኔ እናት።
ሰላም አለይኩም። እሱ
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሁሱ ሰላት ቀስር ማድረግ ማለት ነው። ማለት ሩቅ መንገድ ሄደን ሳይሆን የሆነ ከዙ አሱርና መግሪብን ቀስር አድርጎ መስገድ እንዴት ይታያል? ምክንያቱም እኔ ብዙውን ጊዜ ስራዬ ከልጆች ጋር ስለሆነ መስገድ አልችልም። ስወጣ ማለት ነው፣ ወደ ውጭ ስንወጣ ምናምን አንችልም እና እኔ ቀስር አድርጌ ያነዛዝ ነው።
አይቻልም። ያለ ምክንያት ሙሳፍር ለሆነ ሰው ነው የሚፈቀደው። ሙሳፍር ለሆነ ሰው።
እሺ። እና እንትን አመና ረመዳን ላይ ሰዎች አይጾሙም ታውቃለህ? ሙስሊም ናቸው ግን አይጾሙም። እና እኔ ባለፈው ደግሞ እንትን ስትል ነበረ ማለት ለእነሱ ማነው ምግብ ማቅረብ አይፈቀድም መተባበር ነው ስትል ነበረ የሆነ ሀዲስ ጥቅስ። እና እኔ አሁን የዛኔ ሻይ አፍላው ሰጠው ነበር ለሰውዬ። የዘንድሮ ረመዳን ስታለ እንዴት ነው ማድረግ ያለብኝ እነሱ ካልጾሙ ዘንድሮ?
ወላሂ ለማይጾሙ ወጣት ሰዎች አቅሙ እሺ።
እሱ የኔ
ፓብሎ ሰላም ነው? እንዴት ነህ? ቤቱን አንሱለት። አሞት ከሆነ ችግር የለውም። ፓብሎ ይሰማል? Mute ን አንሱለት ልጆች እባካችሁ። ይኸውልሽ mute ያደረግሽው ልጅ አንሱለት።
ውይ ቤት ነው የሚወጣው ደግሞ።
ሰላም አለይኩም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም።
ሰላሙ አለይኩም።
እኔ ጠይቄ አውጣ አንድ ጊዜ
ጥያቄ ምንድን ነው ማሜሽ?
እኔ ጥያቄ ከሳውዲ ነው የምኖረው እና ሚስቴም ሳውዲ ናት የምኖረው ማለት ነው። እና ከኢትዮጵያ ስንመጣ እሷ በአየር የመጣችው እኔ ባህር የመጣሁት እና አሁን ሐዋላ ላይ በአንድ ነው የምንሀውለው ምናምን ብያት፣ አይ አንተ ባዘዝከኝ አልሀውልም በራሴ ነው የምሀውለው ምናምን ብላኝ ነው። እና እስኪ እኔ ደግሞ በይነም ታዊው የመናገር ሀቅ የማዘዝም ሀቅ አለኝ አልኳት። እሷ ደግሞ ማዘዝ አችልም አለችኝ። የኒካ ሚስት ከዛም ስልካት እኔ ነኝ የላኳት ማለት ነው።
እሺ፣ ባልና ሚስት በሚሰሩት ስራ ላይ ገንዘባቸው ለሶስት ይከፈላል። ወንድ ባልና ሚስት ገንዘባቸው ለሶስት ይከፈላል። አንደኛ የባል የራሱ ንጹህ የሆነ ገንዘቡ፣ ይህ የራሱ የራሱ ነው። የሚስት የራሷ የሆነ ገንዘቧ የራሷ የራሷ ነው። በመካከላችሁ ያለ ገንዘብ ምንድን ነው? እኔም ሰርቼ አንቺም ሰርተሽ የጋራ እናድርግ እንደግ ብለሃት ተስማምታ እሺ ብላ ከሆነ የዛኔ እሷም ሰርታ አንተም ሰርተህ በጋራ ታደርጋላችሁ ማለት ነው። ገብቶሃል አይደለም? ያን ነገር እሷ አልስማማም ካለች ሀቅ አላት። አይ እንደሱ ከሆነ ቤት እኔ አስተዳድርሻለሁኝ፣ ቤት ቁጭ በይ ወይንም ተቀመጪ፣ እኔ ሁሉን አሟላለሁኝ ካለ የዛኔ ይችላል። እንድትሰራ ከፈቀደላት ወይም ደግሞ እየሰራች ከሆነ የተጋቡት በዚያው የእሷን ገንዘብ አምጪ ማለት አይቻልም። ወንድም እንደሱ ከሆነ አይቻልም። ስምምነት አድርጋችሁ ከሆነ በስምምነቱ ትሄዳለች። እኔም ሰርቼ አንቺም ሰርተሽ ብልሃት እሺ ብላ ከሆነ፣ ተስማምታ ከሆነ المسلمون على شروطهم፣ ሙስሊሞች በተስማሙበት መስፈርት ላይ ይኖራሉ። ካልሆነ ግን ባል እስካገባ ድረስ የማስተዳደር ግዴታ ያለበት እሱ ነው። እሷ ላይ የለባትም።
ነው። ግን እኔ ገንዘብሽን አንቺ ሳይሆን አብረን ሀውለን፣ ያው በእኔ ቤተሰቦች አብረን ሀውለን እዛ የሚሰሩልን ነው ያልኳት እኔ ማለት ነው። በአንድ እናሀውል ነው።
እኮ ተስማማችሁ፣ እሷ ተስማማች። ያላችሁ ስምምነቱን ከተስማማች ነው የሚሆነው። ስለ እሺ።
ወርዷል መሰለኝ። ሰላሙ አለይኩም ሁሱ።
ወአለይኩም ሰላም። እሺ።
የኔ ጥያቄ ስለ ሶላት ነው።
ያው ዝሮ ካልተስማማች በአንተ አለክም ታላቸው መብቷ ነው ማለት ነው።
አዎ፣ ያንተ የራስህ ገንዘብ የራስህ ነው። ያንን እሷ አይመለከታትም። አየህ፣ የእሷም ገንዘብ የራሷ ነው። አንተ የእሷን የንጹህ ገንዘቧ ከሆነ አይመለከትም። ነገር ግን በጋራ ስምምነት የፈጠራችሁበት ገንዘብ ከሆነ፣ ስምምነት እኔም ሰርቼ አንቺም ሰርተሽ የጋራ እናድርግ ብለሃት እሺ ብላ ተስማምታ ከሆነ አንተም ሰርተህ ስታመጣ እሷም ሰርተህ ታመጣለች፣ የጋራ ታደርጋላችሁ። ገብቶሃል አይደለ?
ነው እኮ። አሁንም እኔም እኮ እየሰራሁ ሳኡዲ ነኝ ያለሁት፣ እሷም ሳኡዲ ናት። በአንድ እናሀውልና በአንድ account ሀውለን እንስራ ቤታችን ነው። እሷ ደግሞ በብቻ ነው የምሀውለው፣ ልታዘኝ አችልም ነው ጥያቄው። ያው ያ ነው እንግዲህ፣ ያው አንተ እንዳልከው ነው የሚሆነው።
አዎ፣ ምን አለ መሰለህ፣ አሁን ባል እስካገባ ድረስ እሱ ነው የማስተዳደር ግዴታ ያለበት፣ እሷ ላይ የለባትም። አላህ በቁርአን ላይ ሲናገር الرجال قوامون على النساء ይላል። ባሎች የሚስቶች አስተዳዳሪዎች ናቸው ይላል። ቤት የመስራት ግዴታ ያለበት ባል ነው። ሚስት ላይ ምንም የለባትም። ነገር ግን በዚህ ላይ አንተ ከስራ አማክራትና ብታግዝህ መልካም ነው። አንተ ያኔ በፍቅር እንትን ካልካት ደግሞ ልታግዝህ ትችላለች። በግዴታ ግን አንቺ የኔ ሚስትና ግዴታ ማምጣት አለብሽ ምናምን በሚለው ሴቶች በፍቅር ከያዝካቸው ምናልባት ቤቱን ሁሉ ልትሰራው ትችላለች።
እሱ ልክ ነህ። ደግሞ አንዳንድ ፈተዋ ደግሞ ጠይቄ ነበርና ያው በአንተ የማደር ግዴታ አለባት ነው። ግን ገንዘቡ ላይ ያው አላውቅም። እኔም ያው ገንዘቡ ያው እሷ ስለሰራችው ድረስ ያው የማዘዝ መብት የለኝም እኔ በእሷ ገንዘብ ማለት ነው።
ያው ፈቃድ ነው። ምን አለ መሰለህ፣ ቅድም እንዳልከው ስምምነት ካላችሁ ነው። አንተም እሷም ከተስማማ
በፊትማ ስምምነት አለን። አግብቼ ስልካት ወደ ሳኡዲ እሷ በላሁን ስመጣ እኔታችሁ መጣሁኝ። ያው በአንድ ልከን ቤታችን ልንሰራ ነው። ግን አሁን ያው እሷ ያለችው በአንተ አልክም አንተ ባልከኝ አልክም ራሴ ልካለሁኝ ገንዘቡ እዛ ይገናኛል ነው ያው እሷ መልሷ ማለት ነው።
እንዳልከው መጀመሪያ ስምምነት አድርጋችሁ ከሆነ ወደ ስራ ስታስገባት በዚያ በስምምነቱ ላይ ተስማምታ ከሆነ በስምምነቱ ልትገኝ ይገባል። ነቢያችን ሰለላሁ ዐለይሂ ወሰለም አልሙስሊሙን ዐላ ሹሩጢሂም ብለዋል። ሙስሊሞች በስምምነታቸው ላይ ይገኛሉ ብለዋል። ቃል ፈጽመው ከሆኑ ሁለት ሰዎች እኔም ሰርቼ አንተም ሰርተን ከተባለ አንተ ሰርተህ እስካመጣ ድረስ እሷም ሰርታ ያንን ልታመጣና እንትን ልትሉ ይገባል። ያ ነው። እሺ።
እሺ፣ መርሀባ ወንድሜ ወጀዛኩም አላህ ኸይር።
እሱ እኔ ከሰማሁት ልጠይቅ፣ ሀሳቡን ልንገርህ እና አንተ ታብራራልኛለህ።
እሺ።
ሱረቱል ሐጅ መሰለኝ እና የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በአንድ ጊዜ ተኝተው
ሱረቱል ሐጅ።
ወንድማችን ከላይ ያለው የሚወታደር እና በእንቅልፍ ልባቸው እንትን ቁርአን ወርዶላቸው ነበር እና ያኔ የሰይጣን ጭማሪን ምናምን አለ ሲሉ በሱ እንደ ሀሳብ አስረዳኝ ትንሽ።
በእንቅልፍ ልባቸው አለ ጭራሽ ውሸት ነው። ቅሰቱል ገራኒቅ ضعيف ነው፣ ውሸት ነው። በነቢ صلى الله عليه وسلم ላይ የተቀጠፈ ቅጥፈት ነው እሱ ሐዲስ። እሺ ውሸት ነው። እሺ ቅሰቱል ገራኒቅ ይባላል ማስሙ። ይሄ ውሸት ነው። እሺ።
እሺ ሌላው ጥያቄ ደግሞ ማለት ነው አሁን የዘንድሮ ወንዶች ማለት ነው የአላህ መልክተኛ ዓለይሂ ሰላቱ ወሰላም የአንድ ሴት ልጅ ባሏ ጀነቷም ጀሃነቧም ነው ብለዋል ማለት ነው። ግን የዘንድሮ ወንዶች ያንን ያካትታሉ ወይ ነው ጥያቄ።
ባል ከሆነ ባልሽ ከሆነ ያው ማለት ግን ወደ ጀነት የሚመራት ወደ ጀነት የምትመራው ሁለቱም እኩል ነው እንትናቸው። እሺ፣ ቅሰቱል ገራኒቅ አሁን የቅድሙን ضعيف መሆኑን አንድ ላንብብልሽ። እሺ فلعل ምን ይላል? والقصة رواها الإمام الطبري وابن حاتم والبزار وملخصها كما في الفتح أن النبي صلى الله عليه وسلم قرأ بمكة والنجم فلما بلغ أفرأيتم اللات والعزى ومناة الثالثة الأخرى ألقى الشيطان على لسانه تلك الغرانيق العلى وإن شفاعتهن لترجى فقال المشركون ما ذكر آلهتنا بخير قبل اليوم فسجد النبي صلى الله عليه وسلم ومن معه من المسلمين وسجد معه المشركون فكان هذا سبب نزول قول الله سبحانه وتعالى وما أرسلنا من قبلك من رسول ولا نبي إلا إذا تمنى ألقى الشيطان في أمنيته فينسخ الله ما يلقي الشيطان ثم يحكم الله آياته والله عليم حكيم. وهذه القصة ضعف الحفاظ سندها ومتنها። ይህን ታሪክ የሐዲስ ሊቃውንቶች፣ ሐፊዞች፣ የሐዲስ ሸምዳጆች ደካማ ነው ብለዋል። መትኑም ሰነዱ ዘጋቢዎቹም ዘገባውም ራሱ ሙሉ እንዳለ ደካማ የሆነ ነው፣ ስህተት ነው። ከታች አለና وقالوا إنها لا تصح شرعا ولا عقلا بهذا الكيفية። እንደው እንደ ከኢስላሚ መዛግብት አንጻር ልክ እንደሁ እንዳይምሩም ይሄ በፍጹም ስህተት ነው። بل قال ابن خزيمة እንዳም ኢብን ኹዘይማ ታላቁ ዓሊም ምን ብለዋል? إنها من وضع الزنادقة። ይህ ከሃዲያኖች ያኔ ከቅጥፈት ባለቤቶች ያኔ የተደረገ የተቀመጠ ነገር እንጂ በፍጹም ሐዲስ አይደለም። وقال ابن العربي ኢብኑ ልዓረቢ ታላቁ ዓሊም ምን አሉ? إنها باطلة لا أصل لها፣ ምንም መሰረት የሌላት ውድቅ የሆነች ዘገባ ነች። وقد ردها القاضي عياض واستدل على بطلانها بأن ذلك لو وقع لارتد كثير من المسلمين وأن الشيطان لا سبيل له ولا سلطان على عباد الله المخلصين وأحرى على النبي صلى الله عليه وسلم وأن النبي صلى الله عليه وسلم معصوم من الزيادة والنقص في الوحي። እና ይህ ነው እንዳለ ሁላቸውም ضعيف እንደሆነ ገልጸዋል። والحاصل أن هذه القصة ضعيفة السند وأنه يستحيل شرعا وعقلا أن يلقي الشيطان على لسان النبي صلى الله عليه وسلم هذه الألفاظ الشركية الفاسدة. وإذا اعتبرنا أن لها أصلا فيمكن أن يقال أن الشيطان هو الذي زاد في الذي قاله النبي صلى الله عليه وسلم، وذلك لأن النبي صلى الله عليه وسلم كان يقطع قراءته فيقف عند كل آية فيتبع الشيطان تلك السكتات، فقال بعد وقفة ومناة الثالثة الأخرى تلك الغرانيق العلا وإن شفاعتهن لترجى. فأما المشركون والذين في قلوبهم مرض فنسبوها للنبي صلى الله عليه وسلم بجهلهم حتى سجدوا معه اعتقادا منهم أنه أثنى على آلهتهم። እና ይህን ይመስላል። በጣም ደካማ ነው። أما إذا كان السؤال عما يعرف أما يعرف بكتابة الآيات الشيطانية لسليمان رشدي فإنه كتاب تافه مليء بالكذب والكفر والطعن في الدين، لا يستحق السؤال عنه ولا الإجابة عليه، وقد سبق الإجابة عنه في الفتوى المذكور بهذا الرقم። እሺ፣ ውሸት የሆነ ቅጥፈት የሆነ ነው።
ወሱ ጀዛኩም ላሁ ኸይር፣ እንዳይጠብቅ።
ምን መሰላችሁ?
ሰላም አለይኩም።
በኋላ ምናልባት ልትሰሙ ትችላላችሁ። ነቢይ ሰለላሁ ዐለይሂ ወሰለም አንዴ ቁርአን እየቀሩ እያለ በመካ ሀገር ላይ አማኙን ከሃዲውም ጸጥ ብሎ እያዳመጣቸው ነበር፣ ድምፃቸውን ከፍ አድርገው። أفرأيتم اللات والعزى ومناة الثالثة الأخرى። የመካ ከሃዲያኖች የሚያመልኳቸው ጣዖቶች አሉ። ገብቷቸዋል አይደለ? ይሄ ነው። እነዛን ላት፣ መናት፣ ዑዛ የሚባሉ أفرأيتم اللات والعزى፣ ስለ ላትና ስለ መናት ስለ ዑዛ ንገሩን። ومناة الثالثة الأخرى፣ ስለ ሶስተኛዋና መጨረሻ ሌላኛዋ ደግሞ መናት ስለምትባለዋ ብለው እንደቀሩ ከዛ ሰይጣን የሆነን ቃል ጨመረ። እርሳቸው ጸጥ እንዳሉ በዚህ ሰዓት እያነበቡ እያለ ልክ ዝምታ እንትን ሲሉ ወዲያው ሰይጣን ምን አለ? تلك الغرانيق العلا وإن شفاعتهن لترجى። እነዚህ አማልክቶች ምልጃቸው ይከጀላል፣ አማላጅ ናቸው ብለው የመካ ከሃዲያኖች ስለሚያምኑ ማለት ነው። እነሱ ላይ ይሄን ጣለባቸው በመካ ከሃዲያኖች ላይ እና ይሄንን ታሪክ ምናምን ተዘግቧል። ضعيف ነው። እንደ ሰሒህ ነው ቢባል እንኳን፣ ሰሒህ ነው ቢባል፣ ትክክል ነው ቢባል እንኳን ያው ከሃዲያን ሰይጣን እንጂ ይሄን ነገር በሰዎች ጆሮ ላይ በከሃዲያኖች ላይ ያስመሰለባቸው። ነቢ ሰለላሁ ዐለይሂ ወሰለም ከአላህ ዘንድ የመጣውን በቀጥታ አንብበው ነው የሄዱት። እንደዛ ነው የሚባለው። በአጠቃላይ ضعيف ነው፣ ውሸት ነው። እሺ፣ ሐዲስ ያኔ ضعيف ነው በጣም። እሺ።
ሰላም አለይኩም ሁሴን።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም ነው፣ እንዴት ነህ?
አልሐምዱሊላህ።
ሰላም አለይኩም ወረሕመቱላሂ ወበረካቱ። ሰላም ነው።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እሺ፣ ጥያቄ ነበረኝ።
እሺ፣ ጥያቄ ምንድን ነው?
ሳውዲ ነው እና ያለሁት ማለት ነው። ያው ሹርጣ ምናምን እየፈራን በአጠገብ መስጊድ አለ እና ያው ጁማ ጁማ አንሄድም እና ይሄ እንዴት ይታያል? ያው ቆይተናል። እኔ መስጊድ ሂጄ ጁማ ከሰገድኩኝ በጣም ዘመናትን አስቆጥሬ ያለሁ እና ያው በምክንያት ማለት ነው፣ ያው ሹርጣ ምናምን ስለምንፈራ ማለት ነው። እና ይሄ እንዴት ይታያል?
እሺ፣ እንደ አስሉ እንደ መሰረት ከሆነ ሶላት አልጀማዓ ግዴታ ነው። የአዛን ድምፅ በሰማ ሰው ላይ ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ሲናገሩ ምን አሉ? من سمع النداء فلم يأتي إلى المسجد فلا صلاة له إلا من عذر، والعذر هما المرض والخوف። የአዛን ድምፅ ሰምቶ ወደ መስጂድ በመሄድ ሶላት አልጀማዓ ያልሰገደ ሰው ቤት ቢሰግድ ሶላት የለውም አሉ ነቢ ሰለላሁ ዐለይሂ ወሰለም። ሁለት ሰዎች ካልሆኑ በስተቀር፣ እነርሱም በህመም ምክንያትና በፍርሃት ምክንያት የቀሩ ካልሆኑ በስተቀር።
እና ያው ይሄ ምክንያት ሊሆን አይችልም። ይሄ
አዎ፣ ሹርጣ ፈርቶ ሰውየው ነገራቶች እስኪግራሩለት ድረስ፣ እስኪመቻችለት ድረስ የፈራ ሰው ቤቱ ይስገድ ከሚለው ይካተታል ኢንሻአላህ። እሺ።
ራበሻ ሽክሩን።
ሰላም አለይኩም ወራህመቱላሂ ወበረካቱ። እሱ
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሁሱ ጥያቄ
ቆይ አንድ ጊዜ፣ ጸጋ የበዛላችሁ አንድ ጊዜ ቆይ ሰው እንዳታስገቡ እሺ። አንድ ጊዜ የሆነች ልጅ እናስገባት። ሻሃዳ መያዝ የምትፈልግ ልጅ አለች። እሺ። Okay፣ ልክ የነበሩ ብላለች። ቆየች ማለት ነው ከላከች። እሺ ቀጥሉ።
ላውራ ተረኛ ነኝ።
እሺ አውሪ። ያ
እሱ እኔ በኢትዮጵያ ማለት ነው የእህቴ እህል ነበረና መጋዘን ትሰራ ነበረ። እሷ ያለችው እዚህ ነው። የአክስቴ ልጅ ነው እንዲሰራ አድርጋ አብረው እንዲሰሩ ነው የተከፈተውና እሱ በሌለበት ተሰረቀ። ከ10 ኩንታል በላይ ጤፍ ተሰረቀና ከዛ የተጠረጠሩ ሰዎች ተሰብስበው፣ ልጁ የአክስቴ ልጅ የጠረጠራቸው ሰዎች ሰብስቦ ማሉ፣ እኔ አልሰረኩም ስትሉ ማሉ እያላቸው ነው። እና ማስማል ይፈቀዳል ወይ? እነሱ አልሰረኩም አሉ። ከ10 ኩንታል በላይ ነው ጤፍ የተሰረቀው በመጋዜን ውስጥ። እና እነዛ የተጠረጠሩ ሰዎች ደግሞ እኛ አልሰረቅንም እያሉ እንሚላለን ብለው ተሰብስበዋሉ። ግን አላስማላቸው። እኔ ደግሞ ማስማሉ ሀራም ሳይሆን አይቀርም እጠይቅላቸዋለሁ ብዬ ነው። ያው እነሱ አልሰረኩም ካሉ እንግዲህ ማስማሉ ሀራም ነው ወይስ ይማሉ?
ሰውየው ካላመነበት ያንን ማስማል ይችላል፣ ሐቅ አለው ይችላል።
አይ እነሱም እንሚላለን አልሰረቅንም ብለው ቀርበዋሉ። ያው ማስማሉ ይፈቀዳል ማለት ነው። ጀዛከላ። እሺ ሁለተኛ ጥያቄ ደግሞ አቡ ጀሀል የሚባለው ሰው፣ ስለ አቡ ጀሀል እስኪ ንገረኝ ጊዜ ካልወሰደብክ።
ሌላ ጊዜ ትጠይቅናለሽ።
እሺ በቃ።
ሁሱ።
አንድ ጊዜ تلك الغرانيق العلا وإن شفاعتهن لترجى አለ። ይህ ቅሳ ضعيف ነው፣ ضعيف وموضوع جدا።
ሁሱ ልጠይቅህና አጠር አድርገህ ትመልስልኝ።
እሺ ጥያቄ ምንድን ነው?
ብስሚላህ፣ ያኒ በረመዳን ቀን ያኒ ቀን ሷይም ሆኖ ጅማዕ ያደረጉ ሰዎች ፈትዋውን እስኪ ንገረኝ።
ሰላሙ አለይኩም።
እሺ ይቅርታ፣ በረመዳን ቀን ግንኙነት ያደረገ ሰው ከሚስቱ ጋር ነው አይደል? ወንድም የሰው ዘር።
ሁሱ አይሰማም?
ይሰማል። ከሚስቱ ጋር ነው። ሄሎ።
አዎ፣ ከሚስቱ ጋር ነው።
እሺ አንድ ሰው በረመዳን ቀን ከሚስቱ ጋር ግንኙነት ቢያደርግ ቅጣቱ ምንድን ነው? በአጭሩ 60 ድሃ ማብላት። ማነው 2 ወር በተከታታይ መጾም። ይህን ካልቻለ 60 ድሃ ማብላት ነው። እንዲሁም ያቺ ያቀዷ አንዷ ቀን ተበላሽታለች። ያችን እንትን ማድረግ አለበት፣ ቀዳ መውጣት አለበት። ሰፋ ባለመልኩ ላብራራላችሁ። እሺ ሰፋ ባለመልኩ።
እሺ።
አንድ
እሺ።
እሺ አንድ ጊዜ አንዲት ልጅ እናስገባትና ስትመጪ ያ ወይ አንድ ቁጥር ጻፍ። እሺ እህታችን ከመጣሽ እሺ። በነቢያችን ሰለላሁ ዐለይሂ ወሰለም ጊዜ የሆነ ሰው መጣ። እርሳቸው ቁጭ እያስተማሩ እያለ በራቸው ላይ እያስተማሩ ነበር ነቢያችን ሰለላሁ ዐለይሂ ወሰለም። መጣና ይህ ሰውዬ ሀለክቱ ያ ረሱላላህ አላቸው። አላህ መልእክተኛ ሆይ ጠፋሁኝ አላቸው። ጥፋት ላይ ወደኩ እያላቸው ነው። ማዛ አህለከክ አሉት ነቢ ሰለላሁ ዐለይሂ ወሰለም፣ ምን አጠፋህ አሉት። ቃል ወቀዕቱ ዐለ እምረአቲ ፊ ነሃሪ ረመዳን፣ በጾም ቀን ሚስቴ ላይ ወደቅኩኝ እኔ ጋር ተገናኘሁኝ አለ። ነቢያችን ሰለላሁ ዐለይሂ ወሰለም ወዲያው ምን ማድረግ እንዳለበት ነገሩት። هل تستطيع أن تصوم شهرين متتابعين፣ 2 ወር በተከታታይ መጾም ትችላለህን አሉት።
قال لا፣ አይ አልችልም አለ። هل تستطيع أن تعتق رقبة፣ ሴት ባሪያን ከባርነት ቀንበር ነፃ ማውጣት ትችላለህ አሉት። قال لا፣ አይ አልችልም አለ። هل تستطيع أن تطعم 60 مسكينا፣ ለ60 ድሃዎችስ መመገብ ትችላለህ አሉት። قال لا፣ አይ አልችልም አለ። ይህ ሰው የሶስት ቅጣት ቀረበለት፣ ሶስቱንም እንደማይችል ተናገረ። ሶስቱንም እንደማይችል ተናገረ። በዚህ ጊዜ ነቢያችን صلى الله عليه وسلم ይህን ሰው ሊያግዙት ፈለጉ። ሊያግዙት ፈለጉና ምን አደረጉ? ተመልከቱ፣ የነቢያችን صلى الله عليه وسلم እዝነት። ወደ ቤታቸው ገቡ። ለዚህ ሰውዬ ለ60 ድሃ የሚመግብበት ምግብ ሊሰጡት ዘንድ ማለት ነው። ከዚያ በኋላ ቤታቸው ገቡና በዘንቢል የተቀመጠ በጣም ብዙ ቴምርን አነሱ። ተሸክመው ነቢያችን صلى الله عليه وسلم ወጡና ብዙ ህዝብ ነው ከፊታቸው ሰሓቦች ያሉት እየተማሩ፣ أين السائل አሉ። አሁን የጠየቀኝ ሰው የት አለ አሉ። فقال أنا يا رسول الله፣ እኔ ነኝ አንቱ አላህ መልክተኛ አላቸው። በል እንካ ይህን ውሰድና ለአካባቢህ ለሚገኙ 60 ድሃዎች መግበው አላህም ኃጢአትህን ይምርልሃል አሉት። እና ከዚህ የምንረዳው ምንድን ነው? አንድ ሰው በጾም ቀን ግንኙነት ካደረገ ከሶስት ነገር ይጠበቅበታል። የመጀመሪያው ተውበት ማድረግ ወንጀል ሰርቷልና። ሁለተኛው ምንድነው? ያቺ አንዷ ቀን ተበላሽታለች፣ ቀዷ አለችበት። ሶስተኛው ምንድነው? ከፋራ ነው። ከፋራ 2 ወር በተከታታይ መጾም ነው። ይሄን ካልቻለ ለ60 ድሃ መመገብ ነው። ታቸዋል። ከሌለው እሱ ምንም የሌለው ድሃ ነው፣ አቅሙም የለውም። ይሄ ሰው መጾምም አይችልም። ከሌለው ምንም የለበትም። خلاص ይሄ ነው በጾም ቀን ነው። እሺ ይሄ በጾም ሌሊት ከሆነስ ችግር የለውም። ከመግሪብ አዛን በኋላ እስከ ሱብሒ አዛን ድረስ ባለው ጊዜ ባልና ሚስት ግንኙነት ቢያደርጉ ይሄ ችግር የለውም። እሺ መታለች ጓደኛሽ ሀና።
ሰላም አለይኩም ወራህመቱላሂ ወበረካቱ።
አለይኩም ሰላም ወረሕመቱላሂ ወበረካቱ።
Share እያደረግኩላት ነው አለች።
በቃ ከመጣች ንገሪኝ። እሺ። በጾም ቀን ግንኙነት ያደረገ ሰው ቅጣቱ እንደነገርኳቸው ነው። ሌሊት ከሆነ ግን ችግር የለውም።
እምልህ 2 2 ወር መጾም በባልም በሚስትም ነው አይደል?
No፣ ለእሱኛው ደግሞ ሁለቱም በፈቃደኝነት አድርገውት ከሆነ ነው ሁለቱም ላይ ቅጣቱ የሚጠብቃቸው። እሷ ግን ሐራም ነው አይቻልም፣ ክልክል ነው እያለችው
በባልም በሚስትም ነው 2 2 ወር መጾም ያለባቸው። በገንዘብ በሁለቱም ነው።
እሱን ልነግርህ ነው ወንድም። ሁለቱም በፈቃደኝነት አድርገው ከሆነ ይሄን ነገር ሁለቱም ላይ ነው ቅጣቱ የሚመጣባቸው። ይቻላል። ነገር ግን እሷ ፈቃደኛ ሳትሆን ተው አላህን ፍራ፣ ጾም ነው አይቻልም እያለችው እሱ በቃ አላስችል ብሎት ኃይሉን ተጠቅመው እንትን ብሏት ተገናኝተው ከሆነ እሱን እንጂ የሚመለከተው እሷ ላይ ቅጣት የለባትም። እሷ ላይ ያለባት ያችን አንድ ቀን ቀዷ ማውጣት ብቻ ነው እንጂ 2 ወር በተከታታይ እሱን ነው የሚመለከተው። በዚህ ጊዜ እሷ ፈቃደኛ አልሆነችም። ሚስቱ ባትሆንም ሕክሙ እንደዚያው ነው። ያኛው ይበልጥ እንደገና ዝሙት የሚለውን ነገር እንትን አለበት፣ ተጨማሪ ወንጀል ይሆንበታል እንጂ እና ቅጣቱ እንደዚሁ ነው። እሺ ልክ በዚሁ ተቃራኒ እሱ ሐራም ነው አይቻልም፣ ተይ በጾም ቀን ግንኙነት ማድረግ እያላት እሷ በጉልበት በግዴታ እንትን ብላ ከሆነ እሱ ያለበት አንድ ቀን ቀዷ ማውጣት ነው። ከፋራ እሷ ላይ ነው የሚኖርባት ማለት ነው። እሺ ጥያቄ አለ? ቀጥል። እሺ ጥያቄ የላቸውም። ከሌላቸው እንውረድ። እሺ ልጆች ባረከላሁ። ሰላድን።
መርሐባ።
ሰላም አለይኩም።
አመሰግናለሁ። ጀዛከላህ ኸይር፣ አላህ ይጠብቅህ።
መርሐባ።
ሰላም አለይኩም።
ወአለይኩም ሰላም።
ሰላም አለይኩም።
ወአለይኩም ሰላም።
ማን ወረዳችሁ? ሁሱ ወንድሜ በአላህ የሆነብህ መልስልኝ። የረመዳን ቀጣ ያለብን ሴት ረመዳን ሲደርስ የመጨረሻ ቀኖች መጾም ይቻላል አይቻልም ሲሉ ሰምቼ ነበር። መጾም ትችላላችሁ ረመዳን ከመግባቱ 2 ቀን ብቻ ሲቀር። قال النبي صلى الله عليه وسلم لا تقدموا رمضان بصوم يوم ولا يومين፣ ረመዳንን አንድ ቀን ወይ 2 ቀን አስቀድማችሁ አትጾሙ ብለዋል። ያ ነው። ስለዚህ ከዚያ በፊት መጾም ትችላላችሁ። ቀዳ ያለባችሁ ሰዎች ችግር የለም። ስላድ ልጅ አለች።
ሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። አዙ።
እንዴት ነህ? ደህና ነህ? እንዴት ነህ? ደህና ነህ?
በጅልባብ በጅልባብ ነይ እስኪ ቁርአን ብትቀሪልን ንቃ አድርጊን እስኪ ነይ።
ዛሬ ቢጃማ ነው የለበስኩት። ዛሬ ጅልባብ አልለብስም። ዛሬ ኮፍያ ለብሳለሁ። ዛሬ
ትቀሪልናለሽ።
ሰላም አለይኩም ወረህመቱላሂ ወበረካቱ።
መጀመሪያ ጥያቄ አለኝ።
እሺ ትጠይቅናለሽ።
የእኛ ጎረቤት ክርስቲያን አላቸው። ጠሩኝና እነሱ ቤት ሄድኩኝና የልጃቸው ልደት ኬክ በላሁኝ። ይቻላል?
እሺ፣ ክርስቲያን ጎረቤቶች የበዓል ቀን ለአምልኮ ተብሎ የተሰራ፣ ለልደት ተብሎ የተሰራ አይቻልም፣ አይፈቀድም። እሺ፣ በእስልምናም የልደት የሚባል ነገር አይቻልም እና ስለዚህ ሌላ ምግብ ቢሆን ችግር የለው ነበር። ሌላ ቁርስ፣ ምሳ፣ እራት እንደምንበላ normal ምግብ ክርስቲያን ጎረቤቶች ሰርተው ቢጋብዙን ችግር የለውም። ነቢያችን ሰለላሁ ዐለይሂ ወሰለም ጋብዘዋቸው የሌላ እምነት ተከታዮች ሄደው በልተዋል። እኛም ብንጋብዛቸውም ችግር የለውም። ነቢያችን ሰለላሁ ዐለይሂ ወሰለም ليس المؤمن الذي يبيت شبعانا وجاره جائع ብለው ተናግረዋል። ከጎኑ ከጎረቤቱ ያለው ዘመዱ ወይም ጎረቤቱ ሰውየው ተርቦ እያደረ ለራሱ ጠግቦ ያደረ ትክክለኛ ሙስሊም አይደለም ብለዋል። ጎረቤቱ እንደተራበ እያወቀ ለራሱ ጠግቦ ያደረ ሙስሊም ትክክለኛ ሙስሊም አይደለም ብለዋል። ስለዚህ የሌላ እምነት ተከታይም ቢሆን አታካፍለን ማብላትን ያስተምራል እስልምና። እሺ፣ ነገር ግን የልደት በእስልምና አይፈቀድም። አንድ ሰው ከተወለደ ልደቱን ያክብር የሚል የለም። ነቢያችን ሰለላሁ ዐለይሂ ወሰለም ልጆችን ወልደዋል። ልደትን ማክበር የሚቻል ነገር የተደነገገ ቢሆን ከአምላክ ዘንድ ለልጆቻቸው ልደትን ባከበሩ ነበር። ነገር ግን ይህን ነገር አለማድረጋቸው ስህተት እንደሆነ ያሳየናል ማለት ነው። ስለዚህ አይቻልም። እሺ።
እሺ፣ አሁን ምንድን ላድርግ?
ተውበት አድርጊ። እሺ፣ አምላክ አላህ ሆይ ይቅር በለኝ ብለሽ ተውበት አድርጊ ወደ አላህ። እሺ አሱ አሱ አሲያ፣ ስለዚህ ተውበት ታደርጊያለሽ አይደል?
አላህ በይቅር።
በቪዲዮ ነይ፣ በቪዲዮ ተውበት አድርጊ ነይ። አይ በእንትን በይና ጅልባብ ለብሰሽ ምናምን ውጭ። እሺ።
አሁን ወንድሜ 2 አመቱ ሆነው ማርከብ አይችልም ማለት።
ምን ሆነ? 2 አመት።
ያው እኔ 5 አመት የሚሆነኝ እንትን ማለት አልችልም።
ምን ማድረግ?
2 አመቱ ነው። እኔ ግን 4 ነኝ። ሁለታችን ግን ማርከብ አንችልም ማለት፣ ሁለታችን ማርከብ አንችልም ማለት።
ምን ማድረግ አቻ?
ልደት ማክበር።
አዎ፣ ልደት ማክበር አይቻልም። እሺ፣ ልደት ማክበር አይቻልም።
አላህ ይማረኝ።
አዎ፣ አላህ ይማርሽ። እ ቁርአን አትቀር የለንም እንዴ? በጅልባብ አትወጪም ዛሬ? ኦ ማሻላ ማሻላ ማሻላ። አሱ ድምፅሽ አይሰማም። ድምፅሽ
ይሰማል። እኔ የተሰማኝ ነው።
እሺ፣ እንዴት ነሽ? አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
እሺ፣ ቁርአን ቀሪልን እስኪ አሱ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين آمين. قل هو الله أحد الله الصمد لم يلد ولم يولد ولم يكن له كفوا أحد. قل أعوذ برب الناس ملك الناس إله الناس من شر الوسواس الخناس الذي يوسوس في صدور الناس من الجنة። አይስክሬም ማነው የሚሰጠኝ?
የሚወዱሽ ሰዎች።
ነው የሚሰጠኝ?
የሚወዱሽ ሰዎች ናቸው።
ክሬም እና ዶናት ማነው የሚሰጠኝ?
ዶናት አትወጂም እንዴ?
እኔ ጥርሴን አሞኛል። አትላኩልኝ። እኔ ጥርሴን አሞኛል፣ አልበላም። አታብሉኝ። አፌ ውስጥ አታብሉኝ።
አሱ ጥያቄ ልጠይቅሽ ነው። አንደኛ የምትወጂው ማንን ነው?
ደግሞ ሁለት አይስክሬም ነው።
እያናገርሽ ነው። አንደኛው የምትወጂው ማንን ነው?
አላህን።
ሁለተኛስ?
ረሱሉላህ ሰለላሁ ዐለይሂ ወሰለም።
ማንን ነው ሁለተኛ የምትወጂው?
ረሱሉላህ ሰለላሁ ዐለይሂ ወሰለም።
ሰለላሁ ዐለይሂ ወሰለም። ጎበዝ ጎበዝ ልጅ። ሶስተኛስ ማን ነው የምትወጂው?
እናቴን።
አራተኛስ?
አባቴን። አምስተኛ ወንድሜን፣ ሁሉንም ሙስሊም።
ጎበዝ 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 ጎበዝ፣ ማሻአላህ።
አበባ የሚያመጣልኝ።
የሚወዱሽ ሰዎች። ጎበዝ ጎበዝ።
ተራር ብሎ አፌ ውስጥ ጥርሴን አሞኛል። ኧረ አይስክሬም አትላኩልኝ አበባ። አንተ ሁሉንም ሙስሊም ውስጥ አለህበት።
አለሁበት።
አዎ።
ወላሂ በይ።
ወላሂ።
ስንት ዓመትሽ ነው አሱ?
አይባልም፣ ወላሂ አይባልም።
እሺ፣ ስንት ዓመትሽ ነው?
3 ቀን ልታስወመኝ ነው እንዴ? 3 ቀን ልታስሆነኝ ነው እንዴ?
3 ቀን ልታስጾሚ ነው እንዳለች። ክፋራ ክፋራ ነው አሱ። አሱ አንደኛው የመጀመሪያው ከሊፋ ማን ነው ስሙ?
አቡበከር ሰዲቅ።
ሁለተኛስ?
ዑመር ረዲየላሁ አንሁ።
ሶስተኛስ?
ዑስማን ረዲየላሁ አንሁ።
አራተኛስ?
አሊ ረዲየላሁ አንሁ።
ጎበዝ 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 ጎበዝ፣ ማሻአላህ ማሻአላህ፣ ጎበዝ ልጅ። ሌላስ ሌላ የምትነግሪን አለ?
አበየ ሲፈቅር በእምብት ሶስት ቃሪ ምንድን ነበር?
በሰማይ በራሪ።
በሰማይ በራሪ በምድር ተሽከርካሪ።
አላህ ይስጥህ።
አላህ ይስጥህ።
አሚን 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 አሚን።
ሊወድቅ ነው ባባ፣ ሊወድቅ ነው፣ ሊወድቅ ነው፣ ሊወድቅ ነው።
ጎበዝ ጎበዝ ጎበዝ።
ባባ።
ቃሱ።
አለይኩም፣ እወድሃለሁ፣ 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 እወድሃለሁ።
ቃሱ شكرا። እሺ جزاك الله خيرا ብለናል።
ሹክራን money money money።
እንግሊዘኛ ትችያለሽ እንዴ? ትንሽ አውሪ እስኪ እንግሊዘኛ።
Hi, how you doing everybody? Hi። ትናንትና እኮ ለምንድን ነው ያላወራኸኝ? የተቆራጠጥህ እኮ ነው ቁርአን የቀራህ መስኪ እየገዛሁ አይቼሃለሁ። ከዛ በኋላ candy እዛ ጋር አይቼ ነበር። አባቴ እዛ candy እያየሁኝ ነው ስለው ያ ምንድን ነው candy ጥርስሽ እንዳያምሽ እንዳይገዛልሽ ሲለኝ ከዛ በኋላ ይተዋል። ወንድሜ ኡስታዝ እያለህ ነው።
እንዴ እስኪ በአላህ አሁን የተናገረ እሱ ነው።
አፍ አፍ እኮ ፈታ፣ አፍ እኮ ፈታ።
እንዴት ነው? ፈታ እንዴ?
አዎ ይፈታል።
ማሻአላህ ማሻአላህ ጎበዝ ልጅ ነው። አላህ
እሺ ይላል፣ እሺ ይላል በኩሩ። አንዳንድ ጊዜ እኔ ቆጠጥ አደርገዋለሁ።
ማሻአላህ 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 ጎበዝ። አ
ሰላም አለይኩም ኡስታዝ፣ ጀዛከላህ ኸይር ሀቢቢ።
ወአለይኩም ሰላም ወረሕመቱላህ ወበረካቱ። ጀዛኩም አላህ ኸይራ።
አሜን ወኢያከ ሀቢቢ።
እሺ ሰላሀዲን ሽክራን።